የሐሰተኛ ምስክር በፍትህ ስርዓቱ ላይ የሚያሳድረውን ተጽዕኖ በፎረንሲክ ምርመራ ለእውነት የቀረቡ መረጃዎችን በማግኘት ለመከላከል እየተሰራ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። የፎረንሲክ ምርመራ ዘርፉን የማጠናከርና የማስፋት ስራ እንደሚሰራም ኮሚሽኑ ገልጿል። ሰላማዊት ነጋ።
የፍትህ ስርዓቱ በተለይም የወንጀል ምርመራ በሰዎች ምስክርነት ላይ የተንጠለጠለ በመሆኑና በሳይንሳዊ ዘዴ ታግዞ የሚደረገው ምርመራ አነስተኛ በመሆኑ ለሐሰተኛ ምስክር መስፋፋትና ለፍትህ መዛባት ይዳረጋል። በፍትህ መዘግየት ምክንያትም ህብረተሰቡ በፍትህ ስርዓቱ ላይ ያለውን እምነት እንዲያጣ ያደርጋል። ይህን ችግር ለመቅረፍ በአማራ ክልል ከቅርብ ጊዜ ወዲህ የፎረንሲክ ምርመራ ክፍሉን በማደራጀት ወደ ስራ አስገብቶ እየተሰራ ይገኛል።
በእኛ ክልል አምስቱ department ኦች አሁን on ሆነው በስራ ላይ ናቸው። አምስቱም ላብራቶሪ አላቸው። አንደኛው የጣት አሻራ ነው። የወንጀል ስፍራ አሻራ የሚባለው ወይም ስውር አሻራ የምንለው አለ። የወንጀለኞች አሻራ ክርክሮች የሚደረጉበት በፍትሐ ብሔርም በወንጀልም አንዱ ሰነድ ነው። የሰነድ ምርመራ አድርገን ለጠያቂው ክፍል እንልካለን ማለት ነው። ሶስተኛው on ሆኖ እየሰራ ያለው department ኣችን የጦር መሳሪያ ምርመራ ነው። ሌላው የቃጠሎ ምርመራ ነው። ስውር አሻራ ምርመራ እዚህ አሁን በቅርብ ጀምረናል። ስውር አሻራ ማለት የተለያየ ውል ፈጽመው በጣት አሻራ በዚህኛው ስለሚፈርሙ ይሄ በሚሆንበት ጊዜ መካካድ ይመጣል። የተካደውን የጣት አሻራ መርምረን ውጤት እንሰጣለን ማለት ነው።
በፎረንሲክ በሚደረጉ ምርመራዎች ለእውነት የቀረቡ ውጤቶችን በመስጠት የፍትህ ስርዓቱን ከመዛባትና ከሐሰተኛ ምስክር እንዲሁም ከፍትህ መዘግየት እየታደገ መሆኑን በአማራ ክልል ፖሊስ ኮሚሽን የፎረንሲክ ምርመራ ዘርፍ ምክትል ኃላፊ ኮማንደር መካሻ ተክለብርሃን ተናግረዋል።
ፎረንሲክ ምርመራ እንግዲህ ከመደበኛው ቃል አቀባበል ሌሎች ሰዎች ከሚሰጡት ምስክርነት በጣም ዋነኛ ነው፣ አይዋሽም። ትክክለኛ ሳይንሳዊ ምርመራ ስለሆነ የሐሰት ምስክርነትን ያስቀራል ብለን እናምናለን። አሁን ያለበትን የፍትህ ስርዓት ለማሻሻል በርካታ እገዛ ያደርጋል ብለን እናምናለን። ብዙ ነገርም እየቀረፈ ስለሆነ ማለት ነው። የተፋጠነ ፍትህ እንዲያገኝ የሰነድ ምርመራው አዲስ አበባ ሄዶ ከሁሉ ክልሎች ወረፋ ጠብቆ ተሰርቶ የሚመጣበት ነገር ነበር። አሁን እዚሁ በክልላችን በአጭር ጊዜ ሰርተን ለሚመለከተው የፍትህ አካል የምንልክበት ሁኔታ ስላለ የፍትህ ስርዓቱን በተሻለ ተደራሽ ያደርጋል ብለን እናምናለን።
በክልሉ የፎረንሲክ ምርመራ ዘርፍ የባዮኬሚካል፣ አደንዛዥ እጽና የከበሩ ድንጋዮችን ምርመራ የሌለ በመሆኑ በእነዚህ ላይ የሚፈጸሙ ወንጀሎችን ለመመርመር አስቸጋሪ አድርጎት ቆይቷል። ይህንንም ለመከላከል ክፍሉን በክልሉ ለማደራጀትና ወደ ዞንና ወረዳ ለማስፋት እየተሰራ መሆኑን ተናግረዋል።
እዚህ በክልላችን አሁን በቅርብ የተቋቋሙ ቢሆኑም እነዚህ ላብራቶች ወደ ታች እስከ ታች እስከ ወረዳ ድረስ ለመዘርጋት በደንብ ስልጠና ሰጥቶ ለመግባት ያው በእቅድና በፕሮግራም ላይ ያለ ነው። ገና ተግባራዊ ያልሆኑ department ኦች አሉ። እነሱንም ወደፊት በሰው ኃይልም በማቴሪያልም እያሟላን ተገቢ የሆነ ተደራሽ የሆነ service ለመስጠት ዝግጅት ላይ ያለ ነው።